ዓለም መጀመሪያ ሜካፏን ከዛ ውበታችሁን ነው የምታጠፋው። ዓለም መጀመሪያ ሳቋን ከዛስ ደስታችሁን ነው የምትወስደው። ዓለም መጀመሪያ ቡረቃዋን ከዚያስ ለቅሷችሁን ነው የምታመጣው። ይበቃኛል ካላችሁ ታርፋላችሁ። ከሰው ጋር አትወዳደሩ። ምክንያቱም ኑሮ ይበቃኛል ብላችሁ ስለምትኖሩ ጭንቅ አትበሉ። እናንተ ተረጋጉና ስከኑ። እግዚአብሔር የሁከት መንፈስ አልሰጠንም፣ የመረጋጋት መንፈስ ነው የሰጠን። በዓለም ምኞት፣ በአይን አምሮት አትቃጠሉ። ባላችሁ ነገር አመስግኑ፣ በሌላችሁ ነገር አትጨነቁ። የሚያስፈልጋችሁ ከሆነ እግዚአብሔር በጊዜው ጊዜ ያደርገዋል ብላችሁ አስቡ። ስለ ትዳር በማሰብ እንዳይከብድባችሁ አትጨነቁ ነው የሚለው። እግዚአብሔር በሚሰጠው ጊዜ ይሰጣል። አትጨነቁ። መጨነቅ የበታችነት ስሜትን ይፈጥርባችኋል። ምንም ግን አትጨምሩም፣ ብዙ ነገር ግን ይጎልባችኋል። የወንጌላችን ትልቁ ተልእኮ ስጦታ ነው። እኛ እንኳን የዳነው በስጦታም አይደል። ወንድምህ ተራቁቶ አንተ በተመቹ comfort ኦች መካከል ብትምነሸነሽ ምን ያደርግልሃል? ክርስቶስ እርቃኑን ወድቆ አንተ ብታጊጥና ብታሸበርቅ ምን ይጠቅማል? ተደጋገፉ። እንደውም አባቶቻችን መጽሐፍ የጠዋት ለማኝ ለማታ ለማኝ ያጉርስ ይላል። ሶስት የምትበሉ ሁለቴ ማብላት ልመዱ። እስኪ ይዛችሁ ውጡ ቁርሳችሁ፣ ይዛችሁ ውጡ ምሳችሁ። ዝም ብሎ ወንድሜ ነው፣ ዝም ብሎ ወገኔ ነው። ምንድን ነው ይሄ? አንድ ድሃ ይኖራ። በሳምንት የምታስበው በወር የምታስበው አለ። ገንዘብህን ወደ ሰማይ ላከው። የምትሰጡት እንኳን ብታጡ ፍቅር ስጡ፣ ደግፈው፣ አይዞ በለው፣ አበርታው። Suicide በዛ፣ ምን በዛ፣ ምን በዛ እና እኛ ሳንሰራ ላይ በዛ ነው። ምን አረግን እኛ? አመት በዓል እየጠበቅን በበሬ ብናንበሸብሻቸው ምን ቁም ነገር አለው? አመት ሙሉ አስርበናቸው። ጠንክራችሁ ስሩ፣ ብረሩ፣ ውጡ፣ ውረዱ። አውቃለሁ የማይመቹ ሁኔታዎች ይኖራሉ፣ ግን ግድ የላችሁ። ዛሬ እንጀምር፣ ነገ ይሳካል። ተስፋ ማይቆርጡ፣ ማይሰደዱ፣ ሳኡዲ ድንበር ላይ ማይገደሉ፣ ደማቸው ማይፈስ፣ ከእኛ ጋር መኖር የሚፈልጉ በመንፈሳዊ ሕይወትም በስጋዊ እናስተናግዳቸው ይኖራሉ። ጭንቀታቸውን እናቀልላቸዋል። ሳንጎራረስ፣ ሳንደጋገፍ፣ እንደው መመጻዳደቅ፣ በመኪና ሸር እያሉ ማለፍ፣ በቪላ ቤት ማስቀናት ብቻ፣ በጨርቅ መቀማጠል ብቻ፣ በሜካፕ መኖር ብቻ፣ ይሄ ክርስትና ነው። 8 ቢሊዮን ዶላር ለሜካፕ አወጡ ብላችሁ ለምን አውሮፓውያንን ታሟቸዋላችሁ? እኛስ ከዛ በላይ ቅምጥልነት ላይ አይደለንም ያለ ነው።